ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናሌ ተከታታዮች እንደምን አላችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ኩፍታ እንዴት እንደሚሰራ ነው። እዚህ ጋር ስጋ አለኝ፣ የተፈጨ ስጋ የታጠበ ተጠቅዋለሁ በደንብ። እዚህ ጋር ኩዝብራ አለኝ፣ ኩዝብራ አክተር፣ ሽብት አለኝ። ሽብት በአማርኛ እንዴት ምን እንደሚባል አላውቅም። በስ ሽብት አለኝ። እዚህ ጋር ጨው አለኝ። ኩዝብራ ወይም ደግሞ የድንብላል የተፈጨ ድንብላል አለኝ። أسود ከሙን አለኝ። እዚህ ጋር بصل أبيض አለኝ። እንደዚህ ፈጭቼው ውሃውን እንትን ብየዋለሁኝ። ነጭ ሽንኩርት አለኝ። ተከታተሉ። እንደዚህ እናደባልቀዋለን። እንደዚህ ከተደባለቀ በኋላ ቢያንስ ለ10 ደቂቃ ወይም ለ5 ደቂቃ እናስቀምጠዋለን። እዚህ ጋር መጥበሻ አለኝ። ከ10 ደቂቃ በኋላ መጥቻለሁ። እንደዚህ እየከፈልን እንደ ከባብ እናደርገዋለን። እንደዚህ ቀላል ነው። እንደዚህ እያደረግን ትናንሽ ማድረግ ይቻላል። እንደፈለጋችሁ ዲዛይን መስራት ትችላላችሁ። እንደ ውሃው እንትን ስንሽፍ ሲል እንዳይበላሽብን እንደዚህ ጠበቅ እናደርገዋለን። ይህን ይመስላል። በእጃችሁ እንደዚህ ወጋ ወጋ አድርጉት፣ ቅርጽ እንዲሰጠው እንዲኖረው እንደዚህ በጣታችሁ ውሃ ማውጣት ጀምሯል። የራሱ ውሃ በራሱ ውሃ መብሰል ስለሚችል ስጋው ውሃ ስለሚያወጣ እሳቱን ቀነስ አድርገን እንገጥመዋለን።
እዚህ ጋር የተፈጨ ትንሽ ሽንኩርትና ነጭ ሽንኩርት بصل أبيض ማለት ነው። ከዛ كزبرة خضرا ጨምሬያለሁ። ለሽታው ቆንጆ ነው፣ ጣዕሙም አሪፍ ይሆናል እና ትንሽ ማጂ እንዳይደርቅብን ያህል። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ኩፍታ ኢዳም ነው። ኢዳም ኩፍታ። እዚህ ጋር ስጋው የተፈጨ ስጋ፣ ቅመማ ቅመም ያላችሁን ቅመማ ቅመም ማድረግ ይቻላል። ኩዝብራና ሽብት አድርጌ ያርጎልብለዋለሁ። በዚህ መልኩ እሳቱን ቀነስ አድርጌ እጥደዋለሁኝ። ከዛ ገጥመዋለሁኝ ውሃውን እንዲያወጣ ማለት ነው። እዚህ ጋር ሽንኩርት ትንሽ ዘይት ጋር አድርጌ እያቁላለሁ ነው። ከሙን ጨምራለሁ። كزبرة خضرا፣ كزبرة ناشف ማለት ነው። የድንብላል የተፈጨ ድንብላል፣ እዚህ ጋር معجون ቲማቲም አለኝ። የቲማቲም ሳልሳ ማለት ነው። ሳናበዛ ሽንኩርቱ ጋር እንደዚህ ስናቁላለው ቆንጆ ጣዕም ይሰጠዋል። ቲማቲም ጨምራለሁ። የተከተፈ ሁለት ሀባ ቲማቲም፣ ማጂ አንድ ሀባ ማጂ፣ ጨው፣ እንደዚህ የራሱ ውሃ ስለሚያወጣ በራሱ ውሃ ይበስላል። ነጭ ሽንኩርት ጨምራለሁ።
ድንች አለኝ። እዚህ ጋር ስጋውን አደርጋለሁ። ድንቹ ከበሰለ በኋላ ስጋውን መጨረሻ ላይ እንጨምረዋለን። ቆንጆ ይሆናል፣ አይፈረፈርብንም ስጋው። እዚህ ጋር ኩዝብራ እናደርግበታለን። ይህን ይመስላል። ከጎኑ ነጭ ሩዝ ሰርቼለታለሁ። ከወደዳችሁት like እና subscribe፣ share ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላሂ